ሰላም ሰላም፣ በዓለም ዙሪያ ያላችሁ ውድ ቤቴል ቲቪ ተመልካቾች፣ የጌታ የኢየሱስ ክርስቶስ ሰላምና ጸጋ ባላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን በሹ ነኝ። በዓለም ዙሪያ ላላችሁ የፊታችን የካቲት 26 27 ለመካኖች፣ መውለድ ለማይችሉ ሴትና ወንድ ልጆች ለመጸለይ ወደፊታችሁ ያለፉት 2 ሳምንታቶች ወደ ቲቪ መስኮት መጥቼ ማስታወቂያ እንደተናገርኩት ከፊታችን ይህንን ፕሮግራም ለማድረግ 2 ሳምንት ብቻ ይቀረናል። በዓለም ዙሪያ ያላችሁ እንዲሁም በኢትዮጵያ ከ10ሩም ክልል በዚህ ፕሮግራም ላይ ለመምጣት እየደወላችሁ information የጠየቃችሁም እንዲሁም የተመዘገባችሁ የእግዚአብሔር ቤተሰቦች በጸሎት እየጠበቃችሁ እንደሆነ ተስፋ አረጋለሁ። እኛም በጾም ጸሎት እናንተን ለመቀበል እየጸለይን ዝግጅት እያደረግን እንገኛለን። በኢትዮጵያም ከኢትዮጵያም ውጭ ያላችሁ የእግዚአብሔር ቤተሰቦች በዚህ በሁለቱ ቀን ላይ የብዙዎች መካንነት፣ የብዙዎች ጭንገፋ፣ የብዙዎች እስራት የሚፈታበት ድንቅ ፕሮግራም ነው። ጌታ ኢየሱስ ክርስቶስ የብዙዎችን እንቆቅልሽ የሚፈታበት ቀን ነው። ዛሬም ይህንን ፕሮግራም መካፈል ፈልጋችሁ ያልተመዘገባችሁ፣ ይህንን ፕሮግራም ያልሰማችሁ ዛሬም አሳስባችኋለሁ። ያለፉት በሁለቱ ዙሮች ላይ እግዚአብሔር የ25 ዓመት መካንነት እየሰበረ ማህፀን የሌላቸው እንዲሁም በጭንገፋ የሚሰቃዩ የእግዚአብሔር ክብር ተገልጦ የአይን እማኞችንን መጥቶ ቤተፋጌ ዓለም አቀፍ ቤተ ክርስቲያን መስክረዋል። ቀጣይ መስካሪ አንቺ ነሽ፣ አንተ ነህ። ዛሬ ልናገር የመጣሁት ማስታወቂያ አንድ ነው። ከኢትዮጵያ ውጪ ለምትኖሩ ለእግዚአብሔር ቤተሰቦች ኢትዮጵያውያንና እንዲሁም ኤርትራውያን ወደዚህ ፕሮግራም የካቲት 26 እና 27 መምጣት በአካል የማትችሉ፣ የመምጣት ፍቃድ የሌላችሁ እና በዚህ ፕሮግራም ላይ መጥታችሁ መካፈል በፍጹም የማትችሉ ሰዎች አንድ ማሳሰቢያ ለእናንተ ለመስጠት ወደፊታችሁ ቀርቤያለሁ። አንደኛው ያለፈው በሁለተኛው ዙር ላይ ባገለገልኩ ወቅት በዙም አገልግሎት ብዙ ሰዎች እየደወሉ በዋትሳፕ group ላይ እየላኩልኝ የእግዚአብሔርን ማዳን አይቻለሁ። መንታ ወልደው፣ ወንድ ሴት ልጅ ወልደው ቪዲዮ እየላኩ ፎቶ እየላኩ አይቻለሁ። በዚህኛው ሶስተኛው ዙር ላይ እግዚአብሔር አምላክ ፍቃዱ ከሆነ የዙም service በመቶዎች ለሚቆጠሩ ሰዎች እጸልያለሁ። ይህንን የዙም አገልግሎት የምትፈልጉ፣ ይህንን አገልግሎት መገልገል የምትፈልጉ ቤተፋጌ ዓለም አቀፍ ቤተክርስቲያን እንዲሁ ቤተል ዩቲዩብ ቻናላችን ላይ ፊት ለፊት ፔጁ ላይ ስልኮች አሉ፣ ኢሜይሎች አሉ፣ website አለ። በእነዚህ ድረገጾቻችን ውስጥ ገብታችሁ ሙሉ information እንደምታገኙ በዚሁ ላሳስባችሁ እፈልጋለሁ። ኤርትራውያንና እንዲሁም ኢትዮጵያውያን የዙም service ውስጥ እግዚአብሔር ትልቅ ተአምራትን አድርጓል። በዚህ ደግሞ የሚበልጥ ነገር ያደርጋል። ስለዚህ እየደወላችሁ በዋትሳፕ በኢሜይል information መጠየቅና መመዝገብ እንደምትችሉ በጌታ ፍቅር አሳስባችኋለሁ። ጌታ ኢየሱስ ክርስቶስ በዚህ ዕለት የካቲት 26 እና 27 በኢትዮጵያ ውጭ ያላችሁ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኢንግላንድ፣ በኢሮፕ፣ በአፍሪካ፣ በአረባት አገራት እግዚአብሔር የኔን መካንነት መቼ ነው የሚሰብረው? ጭንገፋ ከህይወቴ ላይ መቼ ነው የሚነሳው ያላችሁ ስትጸልዩ ስትጾሙ ያላችሁ እግዚአብሔር መካንነትንና ጭንገፋን እንዲሰብር ቀብቶኛል። ብዙዎችን እግዚአብሔር ዓይናቸው ላይ ያለውን እንባ ሲያብስ፣ መካንነታቸውን ሲሰብር፣ ነቀፋቸውን ሲያነሳ አይቻለሁ። አምላኬ እግዚአብሔር ሐናን እንደጎበኛት፣ አምላኬ እግዚአብሔር ሳራን እንደጎበኛት፣ አምላኬ እግዚአብሔር ኤልሳቤጥን እንዳሰባት በዚህኛው ሶስተኛው ዙር ያንቺ ተራ ነው፣ ያንተ ተራ ነው። በልጅ ምክንያት የማንም ትዳር አይፈርስም። እግዚአብሔር አምላክ መካንነትን ከቤታችሁ ላይ ይሰብራል። ክብር ሁሉ ለኢየሱስ ይሁን። የካቲት 26 27 በእናት ቤተ ክርስቲያናችን በአዋሳ ከተማ ውስጥ በምትገኘዋ ላይ በዚህ ዕለት እንገናኝ። የናዝሬቱ ኢየሱስ ያድናል፣ ይታደጋል። ተባረኩ።